እስቲ ዛሬ ደግሞ በደንብ የሚያነቃቀን ሀሳብ እናንሳና እንነጋገር። ምንድነው ዛሬ ልናነሳ የፈለግንላችሁ መሰላችሁ? ስለ ሴት ልጅ ጉዳይ ነው። እንግዲህ ስለ ሴቶች እህቶቻችን ጉዳይ አንዳንድ ነገሮችን እያነሳን እንነጋገራለን ማለት ነው። ይሄን ጉዳይ ምንድን ነው መሰላችሁ? እንግዲህ ስለ ሴት ልጅ መጽሐፍ ላይ ምን ይላል? ዛሬ መጽሐፍ ቅዱስ የሚለውን እንነግራችኋለን። ቀጣይ ቁርአን ላይ ምን ተብሎ ተጽፏል የሚለውን፣ ሌሎችም ታላላቅ እና ቅዱሳን መጽሐፍት ላይ ድርሻ አለው። ሁሉም የወንድ ልጅ የሴት ልጅ ድርሻ አለ እና በአጠቃላይ ስላለው ነገር እናወራለን። ዛሬ መጽሐፍ ቅዱስ ላይ ስለ ሴት ልጅ ምን ተብሎ ተጽፏል የሚለውን እየገባችሁ check ማድረግ ትችላላችሁ። ስለ ሴት ልጅ ጉዳይ መጽሐፍ ቅዱስ ምን ይላል የሚለውን እንመለከታለን። አንደኛ ቆሮንቶስ ላይ ነው ያለው። እንግዲህ ምንድነው የሚለው እዚህ ላይ 14 ከ34 ላይ እንዲህ ይላል፣ ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ለሴት በማህበር መካከል መናገር ነውር ነውና፣ ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ ይላል። ስለዚህ እያንዳንድሽ ባልሽን ነው መጠየቅ ያለብሽ የሚለውን ነገር እዚህ ጋር ትመለከታላችሁ። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 12 ላይ። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ። አንደኛ ቆሮንቶስ ወደ ቆሮንቶስ ሰዎች ምዕራፍ 11 ከቁጥር 3 ላይ እንደዚህ ነው። አራተኛ ሚስት ከባሏ አትለይ፣ ብትለይ ግን ሳታገባ ትኑር ወይም ከባሏ ትታረቅ። አንደኛ ወደ ቆሮንቶስ ሰዎች የተላከው 7 ከቁጥር 11 ድረስ ያለው ነው። እና ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ወደ ቆላስይስ ሰዎች ምዕራፍ 3 ከቁጥር 18። 8 ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። አንደኛ ወደ ጢሞቴዎስ ሰዎች 11 ከቁጥር 12 ላይ። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። እንግዲህ እዚህ ጋር የምንመለከተው ምንድን ነው? አዳም አልተታለለም። የተታለለችው ማነች? ሴቲቱ ነች። ሴቲቱ ደግሞ እናታችን ሔዋን ነች ማለት ነው። ስለዚህ እሷ ነች የተታለለችው፣ ተታላም የወደቀችው እሷ ነች የሚለውን ነገር አስቀምጦላቸዋል ማለት ነው። ነገር ግን በእምነት በፍቅር በቅድስና ራሳቸውን እየገዙ ቢኖሩ በመውለድ ትድናለች ነው። ስለዚህ በፍቅር በትህትና ራሳቸውን እየገዙ ይኑሩ። እነማን? ሴቶቻችን ማለት ነው። ሁሉም ሴቶች፣ አብዛኛው ሴቶች እንግዲህ በአሁኑ ሰዓት ላይ እያደረጉ ያሉት ነገር ካለባበሳቸው አኳያ፣ ከግብረ ገብነት አኳያ፣ ከንግግር አኳያ በርካታ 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 ስህተቶች አሉባቸው እና ከነስህተታቸውም ጭምር እህቶቻችን ናቸው፣ እንወዳቸዋለን። እናቶቻችን ናቸው፣ እንወዳቸዋለን። እኛ የተለየ ጥላቻ ኖሮብን ወይም ሰዎች እንዲጠሏቸው ምናምን ለማድረግ አይደለም። እንደ አጠቃላይ ኦሪት ዘዳግም ላይ የተጻፈ ነገር አለ። ሴቶች የወንዶችን ልብስ አይልበሱ፣ ወንዶችም የሴቶችን ልብስ አይልበሱ። እንደዚህ አድርገው ግን ቢገኙ በፈጣሪ በአምላካቸው ፊት የተጠሉ ናቸው ተብሎ ተጽፏል። ኦሪትም ላይ አዲስ ኪዳንም ላይ እንደዛው። ስለዚህ ሁላችንም እንደዚህ አይነት ከጠበብ ካለ አመለካከት ወጥተን ሴቶችም የሴቶችን ድርሻ በፈጣሪ ዘንድ ምን አይነት እይታ ያላቸውም የሚለው ቀጣይ ላይ አሁን ዛሬ ስለ መጽሐፍ ቅዱስ ላይ የተጻፉትን አንዳንድ ነገሮች ናቸው። ክፉ ክፉዎቹን ብቻ ነጥዬ እያወጣሁኝ ሳይሆን እንደዛው ሴት ልጅ ምን ያክል ትልቅ ቦታ እንዳላት፣ ሴት ልጅ እናት መሆኗን፣ አዳም ራሱ እኮ ሔዋን ያላት የሕያዋን ሁሉ እናት መሆኗን አይቶ ነው። ስለዚህ ሴት ልጅ ደግሞ ደረጃዋን አውቃ ክብሯን አውቃ ስትኖር ደስ ይላል፣ ጥሩ ነው የሚል ሀሳብ ሰጣችሁ ፈልጋለሁ። ከዛም በተጨማሪ እንግዲህ ኢየሱስ ክርስቶስን በድንግልና የወለደችው ቅድስት ድንግል ማርያም እንግዲህ ከሴቶች ሁሉ የተለየሽ ነሽ የተባለችበትም የራሱ ትልቅ ምክንያት አለውና በዚህ ጉዳይ ላይ ሀሳብ አስተያየታችሁን ስጡበት። እምነት ሰሚ ነው አካሉ ነኝ። ሁሌም እንደዚህ አይነት ሀሳቦችን አሪፍ አሪፍ ሀሳቦችን ይሄ አሁን ክፋት የሌለው አሪፍ ሀሳብ ነው ብዬ አስባለሁኝ እና እንደነዚህ አይነትና የተለያዩ ሀሳቦችን ለእናንተ ይዤላችሁ እመጣለሁኝ። ስለዚህ በዚህ ጉዳይ ላይ ሀሳብ ስጡበት። እናመሰግናለን። ስለሰማችሁኝ ስለተከታተላችሁኝ በጣም አመሰግናለሁ። ቀረ የምትሉት ነገር ቢጨመር፣ አነሰ የምትሉት ነገር፣ አበዛው የምትሉት ነገር ካለም ሀሳብ አስተያየታችሁን ስጡኝ። በዛውም ዩቲዩብ ቻናሌ subscribe እያደረጋችሁ ስለ ሁሉም ነገር በጣም ከልቤ አመሰግናለሁኝ። ክብረት ይስጥልኝ። ቻው።